የባንኮች የብድር አሰጣጥ ኢፍትሐዊ መሆን የዋጋ ንረትን እያባባሰ ነው ተባለ። ባንኮች ለሚሰጡት ብድር የሚጠይቁት የወለድ መጠን ለዋጋ ንረቱ መባባስ የራሱን አስተዋጽኦ እያደረገ መሆኑም ተጠቁሟል። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያው አቶ ጌታቸው ባሻደር ባንኮች ከቆጣቢ ለሚሰበስቡት ቁጠባ የሚከፍሉት የወለድ መጠንና ከተበዳሪ የሚሰበስቡት የወለድ መጠን ለእጥፍ የተጠጋ የወለድ ልዩነት ያለው መሆኑን አንስተዋል። ባንኮች ለቆጣቢዎች በአማካይ እስከ 7% ወለድ የሚያስቡ ሲሆን ለሚሰጡት ብድር ግን በአማካኝ ከ14 እስከ 20% ወለድ ያስባሉ። ይህም ከባንክ ተበድሮ የሚሰራ ነጋዴና አልሚ አምርቶ በሚሸጠው ምርት ላይ ወለዱን አስቦ ለገበያ እንዲያቀርብ ይገደዳል የሚሉት አቶ ጌታቸው ይህም በገበያው ላይ የምርት ዋጋ እንዲጨምር እንደሚያደርግም ያነሳሉ።
ነጋዴ ከሆንክ እና በዚያን ያክል interest rate ብድር ተበድረህ product produce ካደረገህ ያንን የሚመልስ ትርፍ ማግኘት መቻል አለብህ። ስለዚህ ጫና ወደ ምንድን አልፎ ወደ ህዝብ ነው የሚሄደው። ስለዚህ ምንም አንድ ማለት የለውም። ይሄ በኢኮኖሚ ላይ ከፍተኛ negative impact አለው።
በኢትዮጵያ የባንኮች ቁጥር ከጊዜ ወደ ጊዜ ቁጥራቸው እየጨመረ ቢመጣም የሚሰጡት አገልግሎት ተመሳሳይ እንደሆነ የሚያነሱት የምጣኔ ሀብት ባለሙያው ይህም ተበዳሪው አካል አማራጭ እንዲያጣ እንዳደረገውም ጠቁመዋል።
At this stage ግን አሁን ባለንበት ሰዓት ሁሉም ባንኮች more or less በስምምነት በሚመስል መንገድ እኩል interest rate charge የሚያደርጉ ከሆነ customer ኡ የሚጠቀምበት ነገር የለም፣ የሚሄድበት መሄጃ የለውም። ሁሉም አንድ ናቸው። ግን የውጭ ባንኮች በሚገቡበት ጊዜ ምናልባትም ይሄንን ነገር ሊያሻሽለው ይችላል።
በአገሪቱ ያለው የባንክ ብድር አሰጣጥ ስርዓት መካከለኛ አልሚዎችን የዘነጋ እንደሆነ አቶ ጌታቸው ያነሳሉ። ትልልቆቹ ባንኮች ብድር የሚሰጡት የተሻለ ካፒታል ላለው ነጋዴና አምራች ነው የሚሉት አቶ ጌታቸው አነስተኛ ተቋማት በማይክሮ ፋይናንስ በኩል አገልግሎት እንደሚያገኙ ጠቁሟል። መካከለኛ ካፒታል ያለው አምራች ዘርፍ በዚህ የብድር አሰጣጥ ውስጥ የተዘነጋ መሆኑንም ጨምሮ አንስተዋል።
በሚመለከትበት ጊዜ አብዛኞቹ ባንኮች ብድር የሚሰጡት በጣም ትልቅ ለሆኑ ድርጅቶች ነው። በጣም ትልቅ ለሆኑ ድርጅቶች ነው። ለትልቆች ነው የሚሰጡት። አዎ፣ አነስ ያለ ብድር በምጠይቅበት ጊዜ ያለኝ information አታገኝም። ከታች ያሉት microfinance institution አሉ። እነሱ ደግሞ የሚያገለግሉት በ small scale ለትንሽ ደረጃ ነው የሚሰጡት። አብዛኛው ግን ያለው መካከል ላይ ያለው ምንድን ነው፣ medium size ያለው ኢንተርፕራይዝ ነው። ያ medium size ያሉት company ዎች ፋይናንስ ከባንክ ማግኘት አይችሉም በአሁኑ ሰዓት። እነኚህ ባንኮች አቅሙም የላቸውም፣ ፍላጎቱም የላቸውም።
መንግስት በአገሪቱ ያለውን የብድር አሰጣጥ ስርዓት ለማስተካከል መመሪያ ማሻሻያዎችን ጨምሮ ተፈላጊ ለሆኑ ዘርፎች ለሚሰጥ ብድር ማበረታቻ የማስቀመጥ እድል እንዳለው ያነሱት የምጣኔ ሀብት ባለሙያው በቀጣይ የውጭ ባንኮች ሲገቡ በሚፈጠር ውድድር ሁኔታዎች የመቀየር እድል እንደሚኖራቸውም አንስተዋል።
ይሄን ነገር ለማስወገድ ምንድነው መደረግ ያለበት የሚባለው ነገር፣ yes፣ መንግስት regulation ሊያወጣ ይችላል። የ interest rate cap ሊያደርግ ይችላል። ከላይ ከዚህ በላይ መውሰድ የለበትም ይላል። ይሄ ደግሞ የሚሆነው በ free market economy ላይ interfere ማድረግ ይሆናል። ግን ለዚያው መንግስት እንዳለው competition ከመጣ፣ የውጭ ባንኮች ወደ ኢትዮጵያ ውስጥ ከገቡና መወዳደር ከጀመሩ ምናልባትም ይሄ የ price competition ም ሊመጣ ይችላል። ያ በሚደረግበት ጊዜ interest rate ኡም ወደታች ሊወርድ ይችላል።